አላሁ ስብሓነሁ ወተዓላ የዝሙትን ወንጀል በተለያዩ የቁርአን አያዎች ላይ ከበድ አድርጎ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ከዛሊክ። እውቀት አይገድበው፣ ኢማን ደረጃው አይገድበው፣ ማንነቱ አይገድበውም። ኢላ መን ረሒመ ረቢ፣ የአላሁ ስብሓነሁ ወተዓላ ጥበቃ ብቻ ካለ ነው ሊጠበቅና ሊገደብ የሚችለው። አግብቶ የትዳርን ህይወት ለአንድ ቀን የሚሆን የቀመሰ እንደሆነ ተቀጥቅጦ ነው የሚገደለው። 100 ጅራፍ 1000 ጅራፍ የሚባል ነገር የለም። ተቀጥቅጦ ነው የሚገደለው። በእነሱ ላይ ይህንን እርምጃ ልትወስዱ ስትነሱ እዝነት ርህራሄ እንዳይዛችሁ في دين الله በአላሁ ስብሓነሁ ወተዓላ ዲን ውስጥ ገብታችሁ ስታበቁ ከአላህ የበለጠ አዛኝ ሆናችሁ እኚህ ሰዎች አንዴ ተሳስተዋልና መቼም ብናልፋቸው ብናዝንላቸው አይሻልም አትበሉ። አንድ ቀን እንኳን የማያዳግም ፍርድ ተፈረደበት፣ ተሰቀለ፣ ሞት ተፈረደበት የሚባል ዜና ሰምታችሁ ታውቃላችሁ? አገሬ ላይ አልሰማን። بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، الكبائر شيخ العلامة الإمام الذهبي رحمة الله عليه ኪታብ ደርሳችንን ዛሬ 12ኛውን ደርስ ነው የምናየው። قال المؤلف غفر الله له ولنا ولكم ولسائر المسلمين: الكبيرة العاشرة الزنا። አስረኛይቱ ከባዲቱ ወንጀል እዚህ ኪታብ ላይ ከሰበሰብኳቸው ከባባድ ብዬ ከጠቀስኳቸው ወንጀሎች ውስጥ አንዱ ዝሙት ነውና እሱን ነው የምናየው አሉ። ወባዕዱሁ አክበሩ ሚን ባዕዲህ፣ ሊታወቅ የሚገባው ከፊሉ ከከፊሉ የከፋ ነው ወንጀልነቱ። ዝሙት ሲባል ሁሉም ተመሳሳይ አይደለም። እንደ ቦታ፣ እንደ ሁኔታ ወይንም እንደ ጊዜ ሊለያይ ይችላልና ወባዕዱሁ አክበሩ ሚን ባዕዲህ፣ ከፊሉ ከከፊሉ የበለጠ ነው ኃጢአትነቱ። አላሁ ስብሓነሁ ወተዓላ የዝሙትን ወንጀል በተለያዩ የቁርአን አያዎች ላይ ከበድ አድርጎ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ከዛሊክ። ቃለ ስብሓነህ: ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን እንዳትቀርቡት። ዝሙት ማለት ካነ ፋሒሻ አጸያፊ ወንጀል ነው፣ አጸያፊ ነገር ነው። ፋሒሻ ብሎ ማለት ስሰማው እገሌ እኮ ይህን ሰራ፣ እገሊት እኮ ይህን ተገበረች ሲባል የሚሰቀጥጥ፣ ለጆሮ የሚከብድና አጸያፊ የሆነ ነው። ከዚያም ምን አለ? ወሳአ ሰቢላ፣ ውጤቱም የከፋ ነው አለ። ውጤቱ የከፋ ነው። ለዚህም ማሳያው ዓለም ላይ የኤችአይቪ ስርጭት ያለባቸውን ሀገሮችና ማህበረሰቦችን research ቢደረግና data ው ቢሰላ የትኛው ማህበረሰብ ላይ የከፋ ይሆናል ብላችሁ ብታስቡ፣ ጠብዓን ከሙስሊሞች ውጪ የሆነው ላይ በአንጻሩ የከፋ የሚሆነው እነሱ ጋር። በወትሮ ጊዜ በአንድ ወቅት ወደ ውጭ ጉዞ ለማድረግ እስከ ዛሬ ድረስ አንዱ መስፈርት ኤችአይቪ ነፃ መሆን ነውና የሆነ ክሊኒክ ገብቼ ምርመራ ተባለና መጀመሪያ ውጤቱን ከመንገሩ በፊት ለእኔ ማጽናኛ ማስተማሪያ ምናምን እንዲህ ነው እንዲህ ነው እንዲህ ነው ምናምን ነው፣ ቢኖር ምንም ችግር የለውም፣ በሕክምና በኪኒን መቆየት የሚቻል ነገር ነው ምናምን ብሎ እዛ ዶክተሩን አይ ይህን ያህል እንኳን ለእኔ ብዙም አያስፈልገኝም፣ ግድ የለም እንደማይኖር እርግጠኛ ነኝና ብቻ ውጤቱ ሲደርስ ጥራኝ አልኩ። እንዴት እርግጠኛ ትሆናለህ አለ። ሙስሊም ስለሆንኩ አልኩ። እንዴት ሙስሊም ከልካይ ነገር ስላለ እኛ ጋር አልኩት። የቁርአን በምን ሲለኝ በቁርአን አልኩ። ቁርአን ውስጥ የተከለከለበት አገላለጽ ከበድ ያለ ስለሆነ ሙስሊሞች በብዛት ከዚህ የጠሩ ናቸውና ብዙም አያሳስብህ አብሽር እያልኩ እስቲ የቁርአኑን አያ አንብብልኝ ብሎ አለኝ። ኢዘን አላሁ ስብሓነሁ ወተዓላ ወሳአ ኢነሁ ካነ ፋሒሸተን ወሳአ ሰቢላ ብሎ ሲል አጸያፊ ወንጀል ነው። ውጤቱም ጭምር የከፋ ነው። መጨረሻ ላይ የሚያስከትለውም አደጋ እጅግ የከፋ ነውና ገና ከጅምሮ አተግብሩት ሳይሆን አትቅረቡት፣ የቀረባችሁት እንደሆነ አድራሽነቱ ቀላል ነውና። ይሄ በዱንያ የሚደርሰውን ጥፋትና ቅጣት ሲገልጽ قال سبحانه والذين لا يدعون مع الله إلها آخر። የምእምናኖችን ባህሪና ማንነታቸውን መገለጫቸውን ሲገልጽ አላህ والذين እነዚያ ናቸው لا يدعون مع الله إلها آخر። ሱረቱ አልፉርቃን ላይ ሰፊ አድርጎ ይገልጸዋል የምእምናኖችን መገለጫና ባህሪያቸውን። لا يدعون مع الله إلها آخر። ምእምናኖች ማለት ከአላህ ጋር ማንንም ምንንም የማያጋሩ፣ ብቸኛ አምላክን የሚገዙ፣ ለአንድ አላህ ብቻ የሚሰግዱ፣ ለእሱ የሚያጎበድዱ፣ ለእሱ ብቻ የሚያምኑ ናቸው አለ። ثم قال ولا يقتلون النفس التي حرم الله إلا بالحق። ولا يقتلون የማይገሉም ናቸው። النفس التي ነፍስንም የማያጠፉ ናቸው። التي حرم الله አላህ ያከበራትንና ያላቃትን ነፍስ። الله رب العزة والجلال ነፍስ የምትባለዋን ነገር ክቡር አድርጓታል። من باب أولى የሰዎች ነፍስ ደግሞ እጅግ የተከበረች ናት። የምእመናኖች ነፍስ ደግሞ ከዚያ በላይ የከበረች ናት። የትኛውም ነፍስ የሚባል ነገር ክቡር ነው። ተራ ጉንዳን ነው ብለን የምንለው ነገር ነፍስ እስካለው ድረስ ያለ አግባብ እንዳንገለው ወይንም አገዳደሉን እንዳናስከፋ الله جل وعز ከልክለዋል። ነቢዩም صلوات ربي وسلامه عليه ከልክለዋል። Even ጎጂ የሆኑ እንስሳቶችንና ነፍሳትን እንኳን አገዳደላችን ከመርህ ያላለፈ በማቃጠልና በፈላ ውሃ መሰል ነገር እንዳንገል ከልክለውናል ነቢዩ صلى الله عليه وسلم። ለምን? ነፍስ ክቡር ነውና። الله جل وعز የፈጠራት ነፍስ የትኛይቱም ነፍስ ክቡር ናት። በደረጃ ሲመጣ የሰው ልጅ ነፍስ ደግሞ ክቡር ነው። ولقد كرمنا بني آدم በማለት በጥቅሉ የሰው ልጅን እንዳከበረ ስለገለጸ الله سبحانه وتعالى የሙስሊም ነው የካፊር ነው የሚለው ነገር ሳይለይም የሰው ልጅ በመባሉ ብቻ ክቡር ስለሆነ ነፍስ ክቡር ናትና የተከበረችን ነፍስ የማይገሉ የሆኑ ናቸዋል። ዞሮ ደግሞ ወደ ሙእሚን በሚመጣበት ጊዜ ከዚያ በላይ የተከበረችና እሷን ማጥፋት ከዚያ በላይ የከፋ ነው። የሙእሚንን ነፍስ من قتل نفسا متعمدا አንዲትን ነፍስ ሆን ብሎ የገደለ ሰው فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ነው ያለው الله رب العزة والجلال። አንዲትን ነፍስ ሆን ብሎ ያላግባብ የገደላት የሰው ልጆችን ነፍሳትን በሙሉ እንደገደለ ይቆጠርበታል። ከሞት ደግሞ አንድን ነፍስ ያዳናት የሰው ልጆችን በሙሉ ከሞት እንዳዳነ ይቆጠርለታል ማለት በዚህ መልኩ እንዳንገዳደልና እንዳንጠፋፋ በአስፈሪውን መልኩ ገለጸ። ሰዎች ደግሞ እንዳይጠፉ ለማዳን ሰበብ እንድንሆን ዘንዳ አጓጊ የሆነም ነገር ገለጸ። على كل حال ولا يقتلون النفس التي حرم الله አላህ ያከበራትን ነፍስም የማይገሉ ናቸው። إلا بالحق ያለ አግባብ አለ። በአግባቡ በምክንያት ከሆነ ደግ ነው። በምክንያት ከሆነ ያ ምክንያት የምንለው ደግሞ ነፍስያ የምትነግረን ምክንያት አይደለም። እንግዳውሳ የሚመለከተው አካል ምክንያት ነው ብሎ መገደልን የሚፈርድበት ነው። ለፍርድ ቤት ሊሆን ይችላል፣ ሸሪዓ ፍርድ ቤት ሊሆን ይችላል፣ ሐኪም ሊሆን ይችላል። ማንም ይሁን ማን ብቻ ያ ሰው መገደል አለበት ብሎ ሲፈርድበት ያ ሰው መገደል አለበት። ሳይፈርድበት ብድግ ብለህ ስታበቃ ግን እገሌ ሊገደል ይገባል ብለህ ልታጠፋው አይገባም፣ በጦርነት ካልሆነ በስተቀር። ثم قال التي حرم الله إلا بالحق አለና ولا يزنون ዝሙትም የማይፈጽሙ ናቸው አለ። ومن يفعل ذلك እነዚህን ወንጀሎች የሚፈጽም ያለ እንደሆነ يلق أثاما የከበደ ወንጀል እሱ ይገጥመዋል። ድርብርብ የሆነ ወንጀል እሱ ይገጥመዋል። በኋላ ላይ ውጤቱም የከፋ ይሆናል። يضاعف له العذاب يوم القيامة እሱ ላይ ቅጣቱም ድርብርብ ነው የሚሆንበት የቅያማ ዕለታ ይህን ተግባር የሚተገብር ሰው። ويخلد فيه مهانا እዛ አዛብ ውስጥም ደግሞ ይኖራል ይገባል አለና ويخلد ይኖራታል። ويدخل አላለም። ويخلد ይኖራታል፣ فيه እዛ ቅጣት ውስጥ ይኖራታል። مهانا የተዋረደ ሆኖ ይኖራል። انتبهوا የተዋረደ ሆኖ ይኖራል። ለምን? የፈጸመው ተግባር ፋሒሻ ነውና። የፈጸመው ተግባር ሽርክ የከፋ ወንጀል ነው። አላህ የማይምረው ወንጀል ነው። ባቡ ላይ አይተነዋልና ይሄ የከፋ ነው። ከዚያም ቀጥሎ ደግሞ የተከበረችን ነፍስ ያለ አግባብም መግደል እሱም የከፋ ነው። ቀጥሎ ደግሞ የሚመጣው ዝሙትም የሚባለው ወንጀል የከፋና ፋሒሻ ወሳአ ሰቢላ ስላለው አላህ ወየኽሉድ ፊህ ሙሃና። ይህን ተግባር የሚተገብር ሰው ማንም ይሁን ማን ጀሃነም ውስጥ ይገባል። ከገባም በኋላ ደግሞ የውርደትን ኑሮ ይኖራታል እዛ ውስጥ አለ። ثم قال إلا من تاب ይቅርታ ጠይቆ የተመለሰ ሲቀር፣ ወአመነ ከሽርኩ ተመልሶ ያመነ ሲቀር፣ ወዓሚለ ሳሊሐን መጥፎ ስራ ከመስራት ይልቅ መልካሙን የሰራ ሲቀር አለና ኡላኢክ እንደነዚህ አይነት ደጋግ ባሪያዎች ከወንጀላቸው ይቅርታ ጠይቀው የሚመለሱ፣ አላሁ ስብሓነሁ ወተዓላን አፉታ የሚጠይቁና መልካምን የሚሰሩ፣ ከጥፋት በኋላ ወደ መልካምነት የሚመለሱ አካላት ፈኡላኢከ አለ ደረጃቸው የላቀ ከዚያ ከዝቅጠቱ ዓለም ከሽርኩም በለው ነፍስን ከማጥፋትም በለው ከዝሙቱም በለው ከዝቅጠቱ ዓለም ወደ ከፍታው ዓለም የተሸጋገሩት ፈኡላኢክ አለ አላሁ ጀለ ወዐዝ። ደረጃቸው እጅግ የላቀ መሆኑን ሲገልጽ ፈኡላኢከ አርቆ ከፍ አድርጎ ገለጻቸው። ዩበዲሉ ላሁ ሰይአቲህም ሐሰናት ወንጀላቸውን በመልካም ይቀይርላቸዋል። ሹፍ ፈየቱቡ ላሁ ዐለይሂም አላለም አላህ። እንግዳውሳ ዩበዲሉ ላሁ ሰይአቲህም ሐሰናት የሰሩትን ወንጀል ልክ እልክ ምንዳ ይከፍላቸዋል በቁጥሩ ልክ። ሱብሓነላህ። ይሄኛው ወንጀል 1000 ወንጀል ተደራርቦ ያኒ ሺህ ተጽፎባቸው ከነበር ወይንም 100,000 ወይንም የሆነ ያህል ወንጀል ተጽፎባቸው ወይንም ጥፋት ተጽፎባቸው ከነበር ተውበት አድርገው ተመልሰው በሰሩት ኃጢአት ቦታ ላይ መልካምን ስራ የሰሩ እንደሆነ አላህ ዩበዲሉ ላሁ ሰይአቲሂም ሐሰናት አላሁ ጀለ ወዐዝ ወንጀላቸውን ሰይአቸውን በሐሰናት ያባዛላቸዋል። እዚህ ጋር 1000 ወንጀል ተጽፎባቸው ከሆነ 1000 አጅር ይጻፍላቸዋል አለ አላሁ ስብሓነሁ ወተዓላ። ለምንድን ነው ይሄ ሁሉ ማጓጓት እና ጥሪ ማድረግ ለምንድን ነው ያላችሁ እንደሆነ ወካነ አላሁ ገፉረን ረሒማ፣ እኔ አላህ እኮ ይቅር ባይና አዛኝ ስለሆንኩ እኮ ነው ለባሪያዎቼ እንጂማ እንዲህ አጥፍታችኋል አጥፍታችኋል ካልቀጣኋችሁ እምል ስላልሆንኩ እኮ ነው። በየትኛውም ሰዓት ተውበት አድርጋችሁ የተመለሳችሁ እንደሆነ ለመማር ዝግጁ ስለሆንኩና ገፉር ወንጀላችሁን እምምርና ብሎም ገበናችሁን እምደብቅላችሁ ስለሆንኩ ነው። ገፉር ማለት ያ ነው። ወንጀል የሚምር ገበናን የሚደብቅ ማለት ገፉር። ثم قال ገፉርነቴ ደግሞ እናንተን ይቅር ካላልኳችሁ አይ ከቀጣንማ አይቀር ብላችሁ አምጻችሁ አልገዛውም ብትሉ ከእኔ የሚቀንስብኝ ነገር ስላለ አይደለም ማለት እንግዳውስ አዛኝ ስለሆንኩኝ ነው አላሁ ጀለ ወዐላ። ለዚህ ነው ዑመር ብለዋል ይባላል፣ እናትህ ወይስ አላህ ይተሳሰብህ የቂያማ ዕለት ብባል ከእናቴ የበለጠ የሚያዝንልኝ አላህ ስለሆነ አላህ ቢተሳሰብልኝ እመርጣለሁ፣ ቢተሳሰበኝ እመርጣለሁ። ይሄን ለምን ሰራ ያንን ለምን ሰራ ብሎ አላህ ቢተሳሰበኝ ነው እመርጠው ብለዋል ይባላል። እኽዋኒ አላሁ ጀለ ወዐዝ በዚህ ደረጃ ረሒም ነው። ሱረቱ ምንድነው አስሓቡል ኡኽዱድ የደረሰባቸውን ግፍ መቼም ሁላችሁም ታውቃላችሁ። ወሰማኢ ዛቲል ቡሩጅን የቀራ ሰው አስሓቡል ኡኽዱድ የደረሰባቸውን ግፍ ታውቃላችሁ። ያለ አንዳች ወንጀል ክፈሩ አልከፍርም በሚል እሳት ውስጥ የተወረወሩ፣ እናት ከነ ልጇ፣ እርጉዝ ከነ ጽንሷ እሳት ውስጥ የተወረወረችበት፣ ከዚያም አልፎ ከእሳት ውስጥ ከመወርወር አልፎ ደግሞ ቁጭ ብለው የሰውነት አካላቸው በዛ በእሳቱ ሲቀጣጠልና ሲፈነዳ ኦ ጭንቅላቱ ፈነዳ፣ ኦ አይኑ ፈነዳ፣ ኦ ሆዱ ፈነዳ ምናምን እያሉ ይስቁና ይሳለቁ ነበረ፣ ያሾፉ ነበር በማለት አላሁ ረቡል ዒዘቲ ወልጀላል ክስተቱን ነው የገለጸልን። ከዚያ በኋላ ያንን ሁሉ ወንጀል ከሰሩ በኋላ ለተውበት ጋበዛቸው አላሁ ስብሓነሁ ወተዓላ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق አለ። አየህ፣ ምእመናኖችንና ወንዶችንም ሴቶችንም በዚህ ደረጃ የፈተኑት ይህ ሁሉ ቅጣትና በላ ያደረሱባቸው ተውበት አድርገው ካልተመለሱ ለእነሱ ያዘጋጀሁላቸው ቅጣት የከፋ ነው አለ። ሐሰኑል በስሪዩ ረሕመቱላህ ዐለይህ انظروا إلى سعة رحمة الله፣ ወደ አላሁ ስብሓነሁ ወተዓላ እዝነት ስፋት ተመልከቱልኝ ብቻ አለ። أحرقوا وحرقوا أولياءه وقتلوهم፣ ያ ባሪያዎቹን ወዳጆቹን አቃጠሉ፣ ገደሏቸው። ثم يدعوهم إلى التوبة ተውበት እንዲያደርጉ ጥሪ ያደርግላቸዋል። ካደረጉ ሊምራቸው ዘንዳ ከዚህ ሁሉ ጥፋት በኋላ። فلذلك إخواني የአላሁ ስብሓነሁ ወተዓላን ባህሪ ቀጭና የሚበቀል በቀለኛ ብቻ አድርጎ መግለጽ የአላህን ቀድር አስማእ ወሲፋትን አለማወቅ፣ ረሒም ቸር ብቻም አድርጎ መግለጽ የእሱን ቀድር ማንነቱን አስማእ ወሲፋትን አለማወቅ ነው። በይነ ሃዛ ወዛክ ወሰጥ ልንሆን ይገባል። መንሃጁ አህሊ ሱነቲ ወልጀማዓ ይህ ነው ማንነታቸው። ዝም ብሎ ረጃ ላይ ብቻ ይሆንም እንደሆነ እንዘቅጣለን። እሱን ደግሞ በቃ ተበቃይና በቀለኛና ቀጭ ብቻ የሚያደረግነው እንደሆነ ከመስመርም እንወጣለንና እመሃል ላይ ሆነን ቅጣቱንም እየፈራን ረሕመቱንም እየከጀልን ሙእሚን ሁሌም የሚከንፈው በሁለት ክንፉ ነው ይላሉ ኢብኑ ተይሚያ ረሕመቱላሂ ዓለይህ። እሱም አልኸውፍ ወረጃ ሁለቱም አብሮት ሊኖር ይገባል። ቅጣቱን መፍራት፣ ምህረቱን መከጀል። በዚህ መሃል ነው አንደኛይቱ ክንፍ የወለቀችና የተሰበረች እንደሆነ ሙሽኪል ነው የሚሆነው። ፈሊዛሊክ ይህ ሁሉ ወንጀል ከሰሩ በኋላ ተውበት አድርገው የተመለሱ እንደሆነ አላሁ ጀለ ወዐዝ ሊምራቸው ዝግጁ መሆኑን ይጋብዛቸዋል፣ ይገልጽልናል። እዚህ ላይ ያየነው ምንድን ነው? ወንጀሉን አላሁ ስብሓነሁ ወተዓላ ከምን ወንጀል ጋር ነው አያይዞ የገለጸው? የዝሙትን ወንጀል ከሽርክና ነፍስን ከማጥፋት ጋር አንድ ላይ አጣምሮ ማምጣቱ የወንጀሉን ክብደትና ክፋት አመልካች ነው ሙፈሲሮች እንደሚሉ። ወቃለ ተዓላ አዛኒየቱ ወዛኒ። አገላለጹን እዩት እንግዲህ ቁርአን በላግይ ነው፣ አገላለጹ አጂብ ነው። የራሱ የሆነ የቃላቶቹ አሰካክ የራሳቸው የሆነ ትርጉም አላቸው። አዛኒየቱ ወዛኒ ሙፈሲሮች እንደሚሉት ስለ ዝሙት ሲያወራ ከሴቶች ነው የጀመረው። ስለ ሰሪቃ ወይንም ስለ ሌብነት ሲያወራ ከወንዶች ነው የጀመረው። አሳሪቁ ወሳሪቀቱ ነው ያለው። ሌባ እና ሌባይቱ ነው ያለው። ዝሙተኛይቱና ዝሙተኛው ነው ያለው። ስለ ዝሙት ሲጀምር ከሴቶች ነው የጀመረው። ለምን? በብዛት ጋባዦቹ እነሱ ናቸውና። በተለይ በዛሬ ዘመን ላይ ግብዣው እጅግ የከፋ ነው። ወንዱ እንዲያውም ተክለፍልፏል፣ እንዲያውም ከፍቷል፣ ኢማን ቀንሷል። ወደዛ የሚገፋፉ ነገሮች የምናያቸው የምንሰማቸው ነገሮች በሙሉ ወደዛ የሚገፋፉ ናቸው። በዚያ ላይ ደግሞ የነሱ ግብዣና ማራኪነት የተጨመረበት ከሆነ ለመውደቅ እጅግ ቀላል ነው። የነፍስያ ጉትጎታ አለ፣ የሰይጣን ግፊት አለ። ወከዛሊከ የምናየው የምንሰማው ነገር በሙሉ ወደዛ የሚገፋፋ ሆኖ በዚያ ላይ ግብዣ የተጨመረበት እንደሆነ ምን አለ እስቲ ሊገድበን ነገር ኢላ መን ረሒመ ረቢ። ፈሊዛሊክ በብዛት ጋባዦቹ ለዚህ ነገር ጋባዦቹ እነሱ ስለሆኑ ከእነሱ ነው የጀመረው። አዛኒየቱ ወዛኒ፣ ሴትኞይቱ ቆፍጠን ብላ ክብሯን አስጠብቃ ኮስተር ብላ በልኩ ንግግሯንም አለባበሷንም እያንዳንዱ እንቅስቃሴዋን የቆጠበች እንደሆነ የፈለገ ቢከጅላትም እንኳን አይወድቅባት። ሴትን በሴትነቷ ብቻ የሚመጥናትም የማይመጥናትም ይከጅላታል። ቆንጆ ናት አደለችም፣ እንዲህ ናት አደ ምንም መስፈርት የለውም ለዝሙት። ባለፈው እንዳልኳችሁ መስፈርት ያለው ለትዳር ነው። ለዝሙት መስፈርት የለውም። ለዝሙት ሴትነቷና ለዚያ ነገር ፈቃደኝነቷ ብቻ ነው። አለቅ። ባሪያ ናት፣ ጨዋ ናት፣ ቆንጆ ናት፣ ክፉንጋ ናት፣ ረጅም ናት፣ አጭር ናት፣ ዞማ ናት፣ ምናምን ናት። ይሄ ወደ ትዳሩ ዓለም ሲመጣ ነው። ውበቷ ምን ይመስላል፣ ስራዋ ምንድነው፣ ሙያዋ፣ ቤተሰቦቿ እነማንን ይመስላሉ፣ ምናምን ምናምን የሚለው ወደ ትዳሩ ዓለም ሲመጣ እኛ ወንዶች የምናስቀምጠው መስፈርት ነው። ወደ ዝሙቱ ዓለም ስንመጣ መስፈርታችን አንድና አንድ ብቻ ነው፣ ሴት መሆኗ ነው። አለቅ። የዚያን ጊዜ በቃ ግን እሷ ለዚያ ነገር ራሷን ሳትጥል ራሷን ጠብቃና አክብራ ለወግ ማዕረግ በቅጣ ወላጆቿንም አስከብራ አላሁ ጀለ ወዐዝ ዘንዳም የምትሸለም ዓፊፋ ተብላ ስታበቃ የምትከበርና የምትሸለም የእናታችን ማርያም ወይንም መርየም ዓለይሃ ሰላም የእሷን ተምሳሌትነት በመከተል እንደሷ ልትደነቅ የምትገባ መሆን ያለባት ሴት ናት። ራሷን ማስከበር። ከዚህ ውጭ ሴት ራሷን የጣለችና የጋበዘች እንደሆነ የትኛውም ወንድ ይፈተናል።
የትኛውም ወንድ إلا من رحم ربي፣ እውቀት አይገድበው፣ ኢማን ደረጃው አይገድበው፣ ማንነቱ አይገድበውም። إلا من رحم ربي የ الله سبحانه وتعالى ጥበቃ ብቻ ካለ ነው ሊጠበቅና ሊገደብ የሚችለው። ሚሳል ነቢዩላህ ዩሱፍን عليه السلام هيت لك ያለቻቸው ጊዜ በሩን ዘጋግታ አሁን ዝግጁ ነኝ፣ هيا የት ትሄዳለህ ብላ ያለቻቸው ጊዜ ምንድን ነው ያለው አላህ? لولا أن رأى برهان ربه አለ እኮ አላህ። የጌታውን ብርሃን ተመልክቶ አይቶ ባልነበር እኮ همت به وهم بها፣ እሷ ከጀለችና ጋበዘች፣ እሱም لولا أن رأى برهان ربه የሚሆነው ሆኖ ነበር አለ الله سبحانه وتعالى። برهان ربه ምንድን ነው ስለሚለው ሙፈሲሮች መካከል ላይ የተለያየ ተፍሲር ነው ያለው። ከፊሎቹ ጅብሪል መጥቶ ኢማናቸውን ጠንከራ አድርጎ እንዲጠበቃ ከለላ አደረገላቸው ይላሉ። ከፊሎቹ የጌታ ኢልሃም መጣላቸው ይላሉ። ከፊሎቹ ደግሞ እዛ ጋር የነበረው ሕፃን ላይ الله جل وعلا ተአምር አሳየ፣ ያ ሕፃን በቃ አወቀ إلى آخره ብዙ ብለዋል። همت به وهم بها አያችሁ፣ نبي من أنبياء الله። انظروا ነቢዩላህ ሙሳ عليه السلام ምን የተከሰተው? ወደ ምንድን ነው ጉዟቸው? መድየን ዳል እኮ ነው አልመጣልህ ያለች። ወደ መድየን በነበራቸው ጉዞ ላይ አገኙ አደለ? እነዛን ሰዎች ውሃ ሲያጠጡ ከፈቱ፣ አጠጡላቸው አደል? ከዛ በኋላ እነሱን ከከደሟቸው በኋላ ዛፍ ጥላ ስር ቁጭ አሉና رب إني لما أنزلت إلي من خير فقير፣ ጌታዬ ስንቄን ጨርሻለሁ፣ እንግዲህ ከአንተ ችሮታ እከጅላለሁኝ፣ መቼም ስንቄንም ስለጨረስኩ ረሃቡም ሊመጣ ይመስላልና መቼም ከአንተው ከጃይ ነኝ በማለት ዛፍ ስር ቁጭ አሉ። ከዚያ ሴቶቹ ሲሄዱ አባትየው እንዴት ዛሬ በዚህ መልኩ በፍጥነት ልትመጡ ቻላችሁ? በማለት ክስተቱን ሲጠይቋቸው አጋጣሚ ጥሩ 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 ሰው አግኝተህ እንደዚህ ተከድመ እንደዚህ እንደዚህ አሉ። ከዚያ አንደኛይቱ አየ ጋባዦቹ ሴቶች ናቸው ብለናል። አንደኛይቱ يا أبت استأجره إن خير من استأجرت القوي الأمين፣ አባዬ ይህንን ያለን የዋለንን ውለታ እንደው ለእሱ እንደው ውለታ ብትከፍለውና ብትቀጥረው ተመኘሁኛል። ብትቀጥረው ደግሞ እንደሱ አይነት ሰራተኛ አታገኝም። قوي forceful ለብዙ ሰዎች የሚያነሱትን ያንን የእንትኑን መዝጊያ የመጠጫውን ዕቃ መዝጊያ በአንድ እጁ ብድግ አድርጎ ነው ያነሳልን። قوي ነው፣ ስፖርተኛ ነው፣ አቅም ያለው ሰው ነው፣ ጀግና ነው። شوف አንድ ሴቶችን የሚማርካቸው ተክለሰውነት ነው። ወንድ ጀግን ወንድ ሁን፣ ትልፈስፈስ። ይሄ የቃምክ አልዝላዜ ቦታ ላይ የዋራችሁ ራሳችሁን አልፈስፍሳችሁ ትናትምሉ ለፈስፋሳቱ protocol full መሆን መቻል አለብህ። ሁሌ شخصيا በአለባበስ በንጽህና ይሄ የሰውነትን ሽታህን ምናምን በመጠበቅ إلى آخره ማራኪ ተመራጭ ልትሆን ይገባል እንጂማ ለፈስፋሳ ሱሰኛ ጫታም ሲጋራ ምናምን ውስጥ የሚገባ ተራ ሰው የሆነ እንደሆነ ምንም በቃ ተራ ነው የሚሆነው፣ ይናቅ። إن خير من استأجرت القوي الأمين ብላለቻት። እስቲ ጥሪው አሎ إن أبي يدعوك ليجزيك أجر ما سقيت لنا አለች። መጣችና الاستحياء መጣች አለ። እንደው ስክን ብላ እፍር ብላ እንደ ዛሬ እንደ አንዳንድ ሴቶች ሳትቅለበለብ ኡስታዝዬ እኔ ስወድህ እኮ እኔ ሳትል በጣም ሐያ በተሞላበት መልኩ መጣች። ከዛ إن أبي يدعوك ليجزيك أجر ما سقيت لنا ብላ ጋበዘቻቸው። እሺ ይሁኑ የምታውቁት ነው። ዑመር رضي الله عنه በዚች አያ ተፍሲር ላይ ብለዋል። ኢብኑ ከሲር ላይ ያነበብኩት ይመስለኛል። ኢብኑ ከሲር ላይ አዎ፣ ኢማሙ አልበገዊ አው ኢብኑ ከሲር ከሁለት አንዱ ላይ አንብቤ ያለውና ራሳቸው ኢብኑ ከሲር ዑመር رضي الله عنه وأرضاه ሴትዮይቱ ልጅቱ መጥታ ልጃገረድ በጣም ኮረዳ የምታምር ውብ ምናምን የነብይ ልጅ አይደል መታ አባቴ ይጠራሃል ብላ ያለቻቸው ጊዜ ምን ብለው አሉ ነቢዩላህ ሙሳ ዓለይሂ ሰላም? አንቺ ከበስተፊቴ እንዳትጓዢ እኔ ከፊት እጓዛለሁኝ። ወደ ቀኝና ወደ ግራ መግባት ያለብኝ ጊዜ መንገድ ላይ የሚን የሳር እያልሽ በድምፅሽ እንኳን እንዳትነግርኝ። ለምን? ከፊት ከተጓዝሽ ባቷ፣ ጸጉሯ፣ ዞማ፣ wow ቁመና፣ አቋም እያለች ነፍስያ ሌላ ነገር ውስጥ ልታስገባ ነው። ወደ ግራ ወደ ቀኝ ያለሽኝ እንደሆነ wow ድምጿ ቅላጼው ምናምን ሊለኝ ነው ሰይጣን መጥቶ። ስለዚህ እንዳትናገሪ። እንግዳውሳ ወደ ቀኝ መግባት ሲኖርብኝ ጠጠር ወደ ቀኝ ወርውሪልኝ፣ ወደ ግራ መግባት ሲኖርብኝ ጠጠር ወደ ግራ ወርውሪልኝ። ጥንቃቄ አያችሁት? በዚህ ደረጃ ነቢይን የሚያክል አካል ያደረጉት ጥንቃቄ ለምንድን ነው ያላችሁ እንደሆነ፣ ሴቶች የጋበዙ እንደሆን አደለም ተራ ሰው፣ የትኛው ሙእሚን የምትለው ሰው፣ የትኛውም ዓሊም መጥቋል ብለህ የምትለው ሰው ለመውደቅ ቅርብ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ إن أخوف ما أخافه على أمتي፣ ለኡመቴ እጅግ አስፈሪ የሆነ ነገር እምፈራው ነገር المال والنساء፣ ብርና ሴትን ነው፣ ዱንያንና ሴትን ነው አሉ። ከዚህ ቀደም የነበሩትም አካላት የተፈተኑት በሴት ነውና በብር ነውና በማለት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ብዙ ማስጠንቀቂያዎችን ነግረዋል። ፈሊዛሊክ ብዙ የሚጋብዙ ነገሮች አሉና እኛ በኢማናችን እኛ በማንነታችን ልንቆጠበውና ልንከላከለው የማንችለው ነገር ስለሆነ፣ ስልጣኑ ያለው እጃቸው ላይ ስለሆነ፣ ቀልባችንን የሚገለባብጡት እነሱ ስለሆኑ እባካችሁን ሴቶች ተባበሩን፣ አትጋብዙ። ለዚህ ከተጋበዘ ወዳቂው ብዙ ነው። አብረን ጀሃነም እንዳንወርድ ዘንዳ አንገባበዝ። ራሳችሁን አስጠብቃችሁ እኛ ለዛ ብንጋብዛችሁም እንኳን ከበስተፊታችሁ ማንነታችሁ አፊፋነታችሁ ከልክሏችሁ እስኪያበቃ ገድቡት፣ መክቱት። ለሌላ ዓላማ የመጣውን አካል ወደ ትዳርነት ጋብዙት። ለሌላ ዓላማ የመጣውን አካል ወደ ወንድምነት ጋብዙት። ኢላ አኺሪህ እንጂ በራችሁን አትክፈቱ። ግን አብዛኛዎቹ ከፋቾቹ እነሱ ስለሆኑ፣ በራቸውን ጋባዦቹ እነሱ ስለሆኑ አዛኒየቱ በማለት በእነሱ ነው የጀመረው ነው እያልኩ ያለሁት። አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሒድን ሚንሁማ 100 ጀልዳ፣ እያንዳንዳቸውን ሁለቱንም ወንዱንም ሴቲቱንም 100 100 ጅራፍ ግረፏቸው። ወላ ተእኹዝኩም ቢሂማ ረእፈቱን፣ በእነሱ ላይ ይህንን እርምጃ ልትወስዱ ስትነሱ ረእፋ እዝነት ርህራሄ እንዳይዛችሁ في دين الله በ الله سبحانه وتعالى ዲን ውስጥ ገብታችሁ ስታበቁ ከአላህ የበለጠ አዛኝ ሆናችሁ እኚህ ሰዎች አንዴ ተሳስተዋልና መቼም ብናልፋቸው ብናዝንላቸው አይሻልም አትበሉ። ከእናንተ በላይ አዛኙ እኔ የሚበጀው ቅጣት ስለሆነ ቅጣትን ፈርጃለሁኝና ተግብሩት አለ። إن كنتم مؤمنين፣ እናንተ መእምናኖች የሆናችሁ እንደሆነ ይህንን ቅጣት እንድትተገብሩት እማዛችሁ እናንተ መእምናኖች ከሆናችሁ በእነሱ ላይ ርህራሄ እንዳያድርባችኋል። ይህ የሚመለከተው በተለይ ሁከማዎችን ነው፣ ኡመራዎችን ነው። የሙስሊሙ መሪዎች በመባል የተቀመጡትን በተለይ ሸሪዓ ፍርድ ቤትና መሰሎችን በሀገሬ ላይ የሚመለከተው እነሱን ነው። እኛን ተራውን አዋሙን ሰው አይመለከትም። እንደዚህ ያን ነገር ካለ ወደዛ ማመልከት ካለብን በሚገባ መልኩ ማመልከት ነው። እደበቃለሁ ያለህ እንደሆነም እሱ ስንደርስበት እናየዋለን ኢንሻአላህ። إن كنتم مؤمنين بالله واليوم الآخر ከሆናችሁ وليشهد عذابهما طائفة من المؤمنين፣ ቅጣቱ ሲተገበርባቸው ከመእምናኖች የተወሰነው አካል ወጥቶ ሲያበቃ የሚገረፉትን 100 ጅራፍ ቆመው ይከታተሉ። ደብቃችሁ የሆነ መጋዘን ውስጥ አስገብታችሁ፣ የሆነ እስር ቤት ውስጥ አስገብታችሁ ሁለት ሆናችሁ ሶስት ሆናችሁ ብቻ አትግረፏቸው አለ። እንግዳውሳ ገሃድ ላይ ህዝብ ጠርታችሁ ይሄ ቅጣት ሲተገበርባቸው ህዝብ ይየዋል። ለምን? እነሱን ለማዋረድ የለም። እንግዳውሳ ለማስተማር። በቀትለን ነፍስን ባለፈው ስንማር እንዳሳለፍ ነው ሳውዲ አረቢያ ዓለም ላይ ነፍስን በነፍስ ሳውዲ አረቢያ ናት። እስካሁን ሌላ ሀገር የለም አይደል?
ሌላ ሀገር በሸሪዓ የሚተዳደር ሀገር እኔ የማውቀው ሳውዲ አረቢያ ነው። ነፍስም በነፍስ የምትለው እሷ ናትና በትክክለኛው በማስረጃ ከተረጋገጠ ያ ሰው ስለመግደሉ እርምጃ ይወሰድበታል። كائنا من كان ማንም ይሁን አሚር ነው፣ መእሙር ነው፣ ምናምን ነው፣ ሰራተኛ ነው፣ አሰሪ ነው፣ የለም ይፈረድበታል። ለማንኛውም ሲፈረድ ግን ጋዜጣ ነው የሚያሳውጁት። እገሌ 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 እገሌን ስለገደለው or ስለገደለች እንደዚህ አይነት ኳስ ሜዳ ላይ ስቴዲየም ላይ ቅጣቱ ቂሳስ ስለሚተገበርበት ወጥታችሁ እንድትመለከቱ ጋብዘናችኋል፣ ጥሪ አድርገናችኋል ብለው አድርገንላችኋል ብለው ጥሪ ያደርጋሉ በጋዜጣ። ህዝብ ይወጣል። ከዛ ያ ሰው ተይዞ ከእስር ቤት ይመጣል። አራጆቹም ጭንብል ለብሰው አይታወቁም ማንነታቸው ይመጣሉ። እሱ ተዘጋጅቷል። ሻሃዳ በል ምናምን ወስያ ካለ ተናገር ይባላል። እሱ ወስያውን እያለ ጨርሷል በሚባልበት ሰዓት ሳያስብ ይመጡና አንገቱን ያወርዱታል። قضي الأمر። ከዛም አስክሬኑ ይወድቃል። ወዲያውኑ ሂላል አሕመር አለላቸው አገሬ ቀይ መስቀል የምንለው እዛ ውስጥ ያስገቡና አስክሬኑ ይዘው ይሄዳሉ፣ ይቀብራሉ። انتهى። ማስተማሪያ ማለት። وليشهد عذابهما طائفة من المؤمنين መእምናኑ ከመእምናኖች የተወሰነው ቡድን ይውጣና እነሱ ላይ የሚወሰድባቸውን እርምጃ ይከታተላል አላሁ ስብሓነሁ ወተዓላ። በዚህ ደረጃ አላሁ ጀለ ወዐዝ የወንጀሉን ክፋትና መጥፎነት ሰዎች እንዲጠነቀቁና እንዲርቁት ዘንዳ ገና ከጅምሩ ወላ ተቅረቡ ዚና አለ። እምቢ ብላችሁ ደግሞ ወደዛ የቀረባችሁ እንደሆነ ቅጣት ይፈረድባችኋል፣ 100 ጅራፍ አለ። 100 ጅራፍ የሚፈረድባቸው ያላገቡ ናቸው። አግብቶ የትዳርን ህይወት ለአንድ ቀን የሚሆን የቀመሰ እንደሆነ ከተገኘበት ተቀጥቅጦ ነው የሚገደለው። 100 ጅራፍ 1000 ጅራፍ የሚባል ነገር የለም። ተቀጥቅጦ ነው የሚገደለው። ያ ሰው 100 ጅራፍ ከተገረፈ በኋላ ከሀገር ነው የሚባረረው። ባይተዋር ሊሆን ዘንዳ ለአንድ ዓመት ከሀገር ይባረራል። ከዛ ተመልሶ ይመጣል። እንተብህ ያኛው ሰው፣ ይሄኛው ግን ተቀጥቅጦ ነው የሚገደለው። ረጅም ነው፣ ሴትም ትሁን ወንድ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ተቀጥቅጣ እንድትገደል የፈረዱባት፣ ተቀጥቅጦ እንዲገደል የፈረዱበት አለ። ግን ወይ አራት ምስክር መመስከር አለበት ወይንም በራሱ ላይ ራሱ መመስከር አለበት። ማሃዛ ወይ ራሱ መመስከር መቻል አለበት በራሱ ላይ ወይንም አራት ምስክር ሊመሰክርበት ይገባል። ያ ጀማዓ፣ አራት ምስክር በወንጀል ረገድ ላይ እንደ ዝሙት ወንጀል የምስክርነቱን ሂደት እጅግ ረቂቅ ሸሪዓ ያደረገው ወንጀል የለም። በጣም ረቂቅ ነው ያደረገው። አራት ምስክር ይመስክራል። እነዚያ አራት ምስክሮች ደግሞ ሲመሰክሩ አመሰካከራቸውን ነቢዩ ነገሩን ሰለላሁ ዐለይሂ ወሰለም። ሁለቱ ግንኙነት ሲያደርጉ አይቻለሁኝ፣ ልክ መርፌ ቀዳዳ ውስጥ ክር እንደሚገባው ሁሉ የእሱ አካል እሷ አካሉ ሲገባ አይቻለሁ ብሎ መመስከር አለባቸው አራቱ። ሶስቱ ቢመሰክር አይሆንም። ሶስቱ ይህንን አይቻለሁ ብለው መስክረው፣ አራቱ ደግሞ እርቃናቸውን ተኝተው አንሶላ ለብሰው or የሆነ act እያደረጉ ምናምን አይቻለሁ ብሎ ቢሉ አይቻልም። ሱብሓነላህ። በዚህ ደረጃ ረቂቅ ያደረገው ለምንድን ነው ያልክ እንደሆነ መጀመሪያ ገልጾልናል። إنه كان فاحشة وساء سبيلا። ፋሒሻ ነው፣ ጸያፍ ነው። ሀያገሌ እንዴት ተብሎ በገሃድ በህዝብ በተለይ በዛሬ ዘመን ላይ ዓለም እገሌ ዝሙት ሰርቶ እገሌ ዝሙት ሰርታ ይኸው 100 ተገረፈች or ተቀጥቅጣ ተገደለች ተብሎ ገሃድ ሊወጣ ነው፣ ሚዲያ ላይ ሊወጣ ነው፣ social media ዎች በሙሉ ሊቀባበሉት። ስለዚህ እጅግ ረቂቅ አደረገው ምስክርነቱ። ሰውየው ራሱ መጥቶ ከመሰከረ ያ ሌላ ነው፣ ማንነቱ ብቻ ነው፣ ጤናማ መሆኑ ብቻ ነው የሚረጋገጠው። ከዚህ ውጭ ግን አራቱ ምስክሮች አይተናል ብለው መመስከር መቻል አለበት። በዚህ ደረጃ ከባድ። ኢዘን እኛ ዛሬ ላይ ተነስተን ስናበቃ በግምት እገሌ የእገሊት boyfriend ዷ ነው፣ እገሊት የእገሌ girlfriend ናት፣ ስለዚህ እሱ ጋር እንዲህ ናት እንዲህ ነው በማለት ይሄ በምናያቸው ሁለቱ መካከል ላይ በምናየው እንቅስቃሴ እርግጠኛ ሆነን ዝሙትን እንደሚተገብሩ ስንናገር አላህን ልንፈራ ይገባል። በምናውቀውና በምናየው ያህል ልክ ብቻ እንጠርጥር እንኳን መናገር ጥርጣሬው ራሱ አይፈቀድም። ጥርጣሬው ራሱ ረቂቅ ነዋ፣ ከባድ ነዋ። አንድ ያንን ወንጀል ያልሰራችን ሴት ወይንም ያልሰራን ሰው ሰርተሃል ብሎ ማለት እጅግ የከፋ ስለመሆኑ አላሁ ስብሓነሁ ወተዓላ ገልጾልና ቃለ ስብሓነሁ ወለዚነ የድዑነ عذرا ወለዚነ ሁም ሊፍሩጅህም ሓፊዙን የለም ወለዚነ የርሙነ አልሙሕሰናቲ እነዚያ ዝሙትን የማያውቁ ሴቶችን በጥርጣሬ ተነስተው እገሊት ከእገሌ ጋር ዝሙት ሰራች ማገጠች ብለው የሚሉ ሰዎች የርሙን አለ። የርሙን ብሎ ማለት በጥርጣሬ ተነስተው እውነት ነው ብለው የሚናገሩ ሰዎች ላይ ዱብዳን የሚጥሉ ማለት ነው። አልሙሕሰናቲ ንጹህ የሆኑ ዓፊፋ የሆኑ ከዝሙት የጸዱ ሴቶችን ثم لم يأتوا بأربعة شهداء بأربعة شهداء አራት ሹሃዳዎችን ምስክሮችን ያላመጡ እንደሆነ አለ ምን ይሆን ፈጅሊዱሁም 80 ጀልዳ እራሳቸውን 80 ጅራፍ ግረፏቸዋል። እነዛ ሰዎች እኮ ሰርተውት ሊሆን ይችላል፣ ግን ባይኔ ሳላይ ባለኝ ጥርጣሬ ተነስቼ room ሲገቡ አይቻቸዋለሁኝ፣ ሁለቱንም እርቃን አይቻቸዋለሁኝ፣ ሁለቱንም ሲሳሳሙ አይቻቸዋለሁኝ፣ ሁለቱንም እንደዚህ ሲያደርጉ አይቻቸዋለሁኝ በማለት መጥተው በዝሙት ከሰሷቸውና እስቲ ያየኸውን ነገር አብራራ ተባለ። ያየውን ነገር ከጅምር እስከ ጨርስ አብራራ። መጨረሻ ላይ እርቃናቸውን አንሶላ ለብሰው ተኙ አለ። ከዚያስ ሲባል አይ እስከተኙበት ነው ያየሁት አለ። ከዚያስ አይቻለሁኝ ከላይ ሆኖ እሷ ከታች ሆና አይቻለሁ አለ። ከዚያስ አለቀ። እስከዚህ ብቻ ነው ያየሁት አለ። ፈጅሊዱሁ 80 ጀልዳ 80 ጅራፍ ግረፉታል። እስከ ምን ማየት መቻል አለበት? ቅድም እንዳልነው መርፌ ቀዳዳ ውስጥ ክሩ ሲገባ ያየውን ያህል ማየት መቻል አለበት። ቁድየ ልአምር። ከዚህ ውጭ ዝሙት ሰርቷል or ሰርታለች ብሎ መወንጀል ወይም ፍርድ ቤት ማቅረብ 80 ጅራፍ ያስገርፋል ምድር ላይ። የአኸራውን አላህ ያውቋል። ሌላ ሁለተኛው የእሱ ውርደት ወላ ተቅበሉ ለሁም ሸሃደተን አበዳ፣ የእሱን የምስክርነትን ቃል እስከ መጨረሻው እንዳትቀበሉት። ሙናፊቅ ነው። ያላየውን አይቻለሁ ብሏል። ያላየውን አይቻለሁ፣ ቅድም ያልኳችሁን ነገር አይቻለሁ ብሎ ቢል እኮ ጥሩ ነው። ዝሙት አይቻለሁ አለ። ዝሙት ማለት ደግሞ ግንኙነትን ሳይ አይቻለሁ ብሎ ከሰሰ። መጨረሻ ላይ ሲረጋገጥ እስከ መጨረሻው አላየም። ስለዚህ ካሁን በኋላ የምስክርነትን ቃል እንዳትቀበሉታል። በቃ ሽምግልናውም አይጠቅምም፣ ምስክርነቱን ፍርድ ቤት ቢሄድ አይጠቅምም፣ ጎዶሎ ነው እሷል። አበደን እስከ መጨረሻው አለ። ወኡላኢከ ሁሙል ፋሲቁን አለ። እንደነዚህ አይነቶቹ ደግሞ ፋሲቆች ናቸዋል። ሱብሓነላህ አማጺዎች ናቸው። ያልተባለን የሚሉ ያልተሰራን ተሰራ የሚሉ ሰዎችን ዝም ብለው የሚኮንኑና የሚወነጅሉ ፋሲቆች አማጺዎች ናቸውና አትቀበሏቸው። ሁለተኛ እንዲህ አይነቶቹ ና ثم قال إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم። ተውበት አድርገው ከተመለሱ ያጠፉትን ጥፋታቸውን ይቅርታ ከጠየቁና መልካምን ከሰሩ የዚያን ጊዜ ከዚህ ማንነት አውጧቸዋል። 80ውም አይገረፋሉ። አለቅ። ምስክርነታቸውን አትቀበላቸው የተባለውን አንሱላቸው ተውበት ካረጉ፣ ያንንም ሰው ሄደው ይቅርታ ከጠየቁ ወከዛሊከ ፋሲቆች ናቸው የሚለውንም አንሱላቸው፣ መጥፎ ነውና ስሙ አለ። ፈሊዛሊክ በዚህ ደረጃ የከፋን ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ዘንዳ በመምጣት ዝሙት ሰራሁኝ አላቸው። አደለ አይደል? ሰምተው እንዳልሰማ ዝም አሉ። አቡበክር ዘንዳ ሄደ፣ ሰምቶ እንዳልሰማ አለፈ። ዑመር ዘንዳ ሄደ፣ ሰምቶ እንዳልሰማ አለፈ። ከዛ ነቢዩ ዘንዳ ተመልሶ መጣ። ረሱላላህ ዝሙት ሰርቻለሁኝና አጥሩኝ ነው ምለወት አላቸው። አጥሩኝ ነው ምለወት አላቸው። ዞር ብለው እንዳልሰማ ሆኖ ሌላውን ማውራት ያዙ። በዚህ በኩል ዞሮ መጣ። ዝሙት ሰርቻለሁኝና አጥሩኝ እኮ ነው ምለወት አላቸው። አሁንም ዞር ብለው እንደዚህ ማውራት ያዙ። ሶስተኛ በዚህ በኩል መጣ። أبك جنون አሉት። አቅል ላይ እብደት አለብህ አሉት። لا لا وأنا سليم አላቸው። ኧረ እኔ ጤናማ ነኝ፣ ምንም የለብኝ። ወንጀል ሰርቻለሁ፣ ተሳስቼ ወድቄያለሁኝ፣ ተሳስቻለሁኝና የነገ ቅጣት ከመምጣቱ በፊት እዚህ አጥሩኝ ነው የምለወት እንጂ ምንም ጤናማ ነኝ እኔ አለ። ሂድ ከዚህ ጋር እስቲ ሂድ ዞር በል አሉት። ከዛ ምን ብለው አሉት? ቤተሰብክን ጥራልኝ ነው ያሉት። ቤተሰቡን ጠርተው ጤናማ ነው ይሄ ሰው፣ አየህ ሂድ ቤተሰብህን ጥራልኝ ሲሉ እኮ እድሉን ነው የሰጡ ያሉት። ተውበት አድርግና በዛው ጥፋ። ዞር በል እዚህ ጋር ሲነግሩ ዞር ሲሉ እኮ ተውበት አድርጋ አትንገር፣ ገበናህን አታውጣ። በዚህ መጥቶ ሲናገር ዝም ሲሉ ተውበት አድርግ ገበናህን አታውጣ። አቡበክርም እንደዛ ማለት ነው። የተውበት እድል ነው እያመቻቹ ያለው። فلذلك ዑለማዎች እዚህ ላይ በመነሳት ምን ይላሉ?
እንደነዚህ አይነት አጸያፊ ወንጀሎችን የሰሩ ሰዎች ገበናቸውን ሄደው ፍርድ ቤት እንደዚህ አይነት ወንጀል ሰርቻለሁኝና አጥሩኝ ከማለት ከጌታ ጋር ተዋድቀውና አልቅሰው የእሱን ይቅርታ ቢጠይቁት ይሻላል፣ ተውበቱ ይበልጣልና ገበናቸውን ባያወጡ ይበጃል። ለምን ሲልሲላው የከፋ ነው የሚሆነው። የዝሙታሙ ሰውዬ ልጅ እያለ ነው የሚሰድባት ባሏ። ሚስትየውም እሱን አባትክስ አመሉ አይደል የዛ በዝሙት ስራው አይደል የተቀጥቅጦ የተገደለው እያለች እያዋረደች ነው የምታኖረው ወንዱንም ቢሆን። ስለዚህ ሲልሲላው የከፋ ነው የሚሆነው፣ ውጤቱ የከፋ ነው የሚሆነው። የተውበትን እድል ሊያመቻች ዘንዳ ኢስላም በሩን በጣም ጠባብ አድርጎታል፣ የማስረጃውን በር። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ አንድ ሰው እንደዚህ አይነት ወንጀል ሰርቶ መጥቶ በዚህ ደረጃ ሲነግራቸው ሰምቶ እንዳልሰማ ካሳለፉ በኋላ መጨረሻ ላይ ቤተሰቡ መጣ፣ የሰው ጤናማ ነው ወይ፣ አቅሉ ላይ ችግር አለበት ወይ ብሎ ማረጋገጫ ሲጠይቁ አይ የለበትም ተባለ። ምን ያርጉ? እስከዚህ ድረስ ሰጡ አይደል? በቃ የአላህ ሁክም ነውና ወላ ተእኹዙኩም ቢሂማ ረዕፈቱን ያለው እነሱ ላይ እዝነት እናንተ ሊኖርባቸው አይገባምና ወስኑ በማለት ወላ ተእኹዙኩም ቢሂማ ረዕፈቱን ስላለ መወሰን ስላለባቸው እርምጃ እንዲወሰድበትና ተቀጥቅጦ እንዲገደል አደረጉ። ፈሊዛሊክ እኽዋኒ ሰውየው ራሱን ገሃድ ካላወጣ በስተቀር በአጋጣሚ አራት ሰዎች ቅድም ባልኩት መልኩ ካዩት ለምስክርነት ከተፈለጉ ሄደው ይመስክሩ። ከተከሰሰ ከሳሽ አካል ካለ፣ ከሳሽ አካል ካሌለ እሱና በአላህ መካከል ላይ የበቃ ከሆነ ተውበት ቢያደርጉ የተሻለ ነው የሚሆነው። ከሳሽ እንዴት ሊኖር ይችላል ካላችሁ በብዛት ከመደፈር ጋር ተያይዞ ከሳሽ ሊኖር ይችላል። በፈቃደኝነት ላይ የተመሰረተ ከሆነ ወልዒያዙ ቢላህ ያ እጅግ ጥንቃቄ ተደርጎ አይደለም፣ አራት ምስክር አይደለም፣ እንደው ምንም ምስክር የሚባል ጭራሽ ባሌለበት መልኩ ረቂቅ የሆነ ጥበቃና ጥንቃቄ ተደርጎለት ነው። አጸያፊነቱም አይደለም እኛ ሙስሊሞች ወይንም ሙእሚኑ ቀርቶ ካፊሩም መንገደኛውም በቃ ዱርዬ ነው የምትለው እንኳን ጎዳና ተዳዳሪ ነው የምትለውም እንኳን ሰዎችን ምስክር አድርጎ ተግባሩን አይተገብረውም። ከእንስሳ የወረደ ተግባር ስለሆነ አይተገብረውም። እጅግ ጥንቃቄ የተሞላበት ግን መደፈርና መሰል ነገር ካለ ወደ ክስ ሊሄድ ይችላል። ተደፋሪው ወይንም የተደፈረበት አካል ሊከስ ይችላል፣ ወይንም እጅ ከፍንጅ ተያዘ ሊባል ይችላልና እንደዚያ ከሆነ የዚያን ጊዜ ምስክርነት ካስፈለገና ካየ ልንመሰክር እንችላለን። ከዚህ ጋር ተያይዞ እንደው ሰሞኑን የ7 ዓመት ልጅ የመደፈር ክስተት ተከስቶበታልና እንደው ርዕሱ ጋር ስለሚገናኝ ይህንንም ጭምር ብዳስስልን የሚል ነው የመጣውና እጅግ አሳዛኝ ነው። ህፃናት፣ ታዳጊ ህፃናት ከ10 ዓመት ከ12 ዓመት ለዛ ማንነት ያልደረሱ ህፃናት የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ሕግ ድክመቱ ነው። እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ የገደለን ወንጀለኛ የህጉ ህገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት? አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንዲህ አይነት ሰው። ትውልድ ላይ ሴት ህፃን ልጅ ላይ ጨክኖ እንደዚህ አይነት አጸያፊ ተግባር የሚተገብር ሰው كائنا من كان ለሀገር ጠንቅ ነው። فلذلك የሀገሬ ህግ እዚህ ጋር ተያይዞ ያለው ህግ በጣም ኮስታራና እንደው serious ቢሆን ኖሮ لتأدب الكثير ብዙ ሰው አደብ በያዘ ነበር። ከዚህ ቀደም አታስታውሳላችሁ? በዜና ላይ ሲወራ ነበረ። የ2 ዓመት ህፃን ደቡብ ላይ ይርጋለም አካባቢ የ2 ዓመት ህፃን እኔ አይቻታለሁ። ህፃኗ 96 90 ምናምን አካባቢ የ2 ዓመት ህፃን ደግሞም የደፈራት ባለስልጣን ነው። ሰራተኛ ናት። ቤት ውስጥ ልጇን አስተኝታ ስራ እየሰራች ነው kitchen። ያው ሰካራም አይደሉ አብዛኛዎቹ። ሰክሮ መጣና የ2 ዓመት ህፃን። ያንን ደግሞ ፍርድ ለማግኘት በየመንግስት መስሪያ ቤት ስትከታተል፣ ባለስልጣኗ የትኛውን ቦታ ላይ ስትሄድ እሱ ይመጣና ይዘጋዋል። እሷ ሚስኪን እሱ ቤት አገልጋይ የቀን ሰራተኛ ምን አላት? ልጇ ላይ ዝንብ ማለት ደም አይደለ? የ2 ዓመት ህፃን ልጅ አስቡት እንግዲህ አንድ ባለስልጣን ደፍሯል። ምንድን ነው ሊሆን የሚችለው? ዝንብ እንደዚህ ሰውነቷ ላይ ዝንብ እየተከተላት እያለ ዝንብ እየተከተላት ቁስሏ ማለት ነው። ያንን አይቼ ያሉ 96 ምናምን አካባቢ። ከዚያም በኋላ የእድሜ ደረጃ ይለያይ፣ እንደዚህ እንደዚህ አይነት ነገሮች እየተከሰቱ እየታዩ ነው ያሉት። አንድ ቀን እንኳን እማያዳግም ፍርድ ተፈረደበት፣ ተሰቀለ፣ ሞት ተፈረደበት የሚባል ዜና ሰምታችሁ ታውቃላችሁ? ሀገሬ ላይ አልሰማን። ፈሊዛሊክ የእኔ ልጅ ዛሬ ላይ እኔ ተራ ሰው ነኝ፣ ነገ ባለስልጣን ልሆን እችላለሁ፣ የሀገር መሪ ልሆን እችላለሁ። ምናልባት እኔ በጋርድ በምን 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 ስለምጠበቅ እኔ ልጆች ላይ እንደዚህ አይነት ነገር ላይደርስ ይችላል። እህቴ ልጆች ላይ ሊደርስ ይችላል። ወንድሜ ልጆች ላይ ሊደርስ ይችላል። እኔ እጅ ላይ ያ ነገር ካለ በተለይ ህግ አውጪው እንደዚህ አይነት ነገሮችን በደንብ አድርጎ ቢያያቸውና ቢዳስሳቸው እማያዳግምን ፍርድ ቢወስድ እንደው ገሃድ በማውጣት የዓለም አቀፉ ህግ እንደነዚህ አይነት ነገሮች ላይ ለመወሰን ይከብዳል። አዎ አንድ ሀገር ህግ ስታወጣ እኮ በራሷ ብቻ አይደለም የምታወጣው፣ ዓለምም ያን ነገር ይፈቅዳል አይፈቅድም የሚለውም ይታያል። ግን እንደነዚህ አይነት ነገሮችን እንደው ደበቅ አድርጎ እዛው ሰወር አድርጎ እርምጃ ቢወስድ ኖሮ እኮ ይሰማል፣ በአንድም በሌላም መልኩ ይሰማል፣ ማስተማሪያ ይሆን ነበርና የዚችን ህፃን ቤተሰቦች አላሁ ስብሓነሁ ወተዓላ ያግዛቸው፣ ሐቋን አላህ ያውጣላት። እንደነዚህ አይነት አጸያፊ የሆኑ ነገሮችንም አላህ ያጥፋልን። በየጊዜው እንደዚህ አይነት ነገር እንሰማለን። የዛሬ 6-7 ዓመት አካባቢ እንደዚሁ የ4 ወይንም የ3 ዓመት ህፃን ሆስፒታል ላይ እንደዚሁ ተደፍራ መጥታ እናትዮ የደም እንባ ስታለቅስ የምታሳክምበት የሌላ እንደዚህ አይነት ነገር ታያለህና እንደው አሳዛኝ ነው። ስለዚህ ወላጆች በተቻለ አቅም ልጆቻችሁን ጠብቁ። ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ፣ እንስሳ እንኳን አይተገብረውም። ይሄ እንስሳዎች ስለበዙ በዘመናችን ልጆቻችሁን እንደነዚህ አይነት ነገር አሳውቋቸው። ግድ የለም ነውር ነው ብላችሁ አትደብቋቸው፣ አሳውቋቸው። እንዲጠነቀቁ፣ ራሳቸውን እንዲጠብቁ፣ ልቅ እንዳይሆኑ አሳውቋቸው። ልጆቻችሁን በምትችሉት ያህል ጠብቁ። አዎ አገሬ ላይ ድሃው ይበዛል ከባለ ሀብቱ። ልጇን ጥላ ነው ጉሊት ሲቸረችር የምትውለው። ልጁን ጥሎ ነው የቀን ስራ እየሰራ የሚውለው። በየትኛው ጊዜ ነው ልጁን ሊጠብቅ የሚችለው? ግን ራሳቸው ልጆች ራሳቸው ሊጠብቁ ዘንዳ እንደነዚህ አይነት ነገሮችን ገና ከጅምሩ ልናሳምራቸውና ልናሳውቃቸው ይገባል። ልጆቻችን አላህ ይጠብቅልን። እችንም ልጅ አላህ ይርዳት፣ አላህ ይዘንላት፣ አላህ ይጠብቀን፣ አላህ ይጠብቃችሁ። በሚቀጥለው ደርሳችን ኢንሻአላሁ ዐዘ ወጀል የቀሩትን ነጥቦች እናያለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ።